አለበለዚያ አልሰማችሁም ያለ ደደብ እንዲህ በባንዲራ ውስጥ ተደብቆ መጥቶ ሄኖክን ለማስመታት ጥሮ ነበር፣ አልተሳካም። አላፍ ዝማሬ ዛሬ ዓለም ላይ ራሱ ዜና ታይም መጽሔት ላይ ወጥቷል። እንግዲህ በአሁኑ ዜና የሆነ ፕሮግራም አዘጋጅተዋል። Okay፣ ከዛ ማን ላይ ዘመተ? እሸቱ ላይ። ለምን ቤተክርስቲያን ረዳ? በቃ ሰው ብዙ ተከታይ ኑሮታ ቤተክርስቲያንን ካገለገለ፣ ገዳም ሂዶ ከረዳ ዓይን ደም ይለብሳል። የአጋንንታዊ ነው። አጋንንት ያለብህ አንተን ነው። አሁን ማን ላይ መጣ? እነ አኬ ላይ። ስለዚህ ሰው እንዳለ ሁሉን ነገር እነሱን ምናምን ይተው እና አንተ ጋር መጥቶ ይግማም አይደለ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወጌጋየነ ምናምን ትል ና ታፈር ትብላ አንተ ዘረው ወደዛ ደንቆሮ እንደዚህ በል። ወዲያው አቡነ ዘበሰማያትን ከጨረሰ በኋላ ወደ እናትህ እንዲህ ትሁን። ይሄ ነው ኦርቶዶክስነት ለአንተ ደደብ። እዚያ አእምሮ ላይ መግልን አፍርጥ፣ አለበለዚያ እዛው ተግማማ። እዚህ ግን አትምጣ። የሃይማኖቱን ነገር ለእነሱ ተውላቸው ለልጆቹ። መሀይም ከቻልክ ቁጭ በልና ከስራቸው ተማር። እድሜህ እንጂ ያደገው አእምሮህ ምንም ባዶ ነው። ወይ ዓለማዊ እውቀት የለህ፣ ወይ የቤተ ክርስቲያን መንፈሳዊ እውቀት የለህ። እንደ ቁራህ መጮህ መለፍለፍ እውቀት የሚመስል ቆሻሻ እንዳመጣ እነዚህ ልጆች ላይ ደንቆሮ መሀይም። እግዚአብሔርን ካልፈራው እንዳንተ አይነት ስድስት አልሰራላትም እንዴ ለቤተ ክርስቲያኗ? ቤተ ክርስቲያን እንዳንተ አይነት ሰው የምፈልግ ከሆነ ቆሻሻ። ኧረ እናቴ ትሙት እና አታስነኩ። እነዚህን ልጆች ራሱ አፉን እንዲከፍት አትፍቀዱለት። እንዲህ አይነት ደደብ ሰው ደፋር ሰው ነው። ደደብ ደፋር ስለሆነ ሰው ምን ይለኛልን አያውቅም። ይህ መሀይም እናቴ ትሙት ማታ መለስበታል። ቆሻሻ እዛው አርፈ ቤተክርስቲያን ስፈልግ ዘመኔን እውቀት ስፈልግ እስክንድርን እውቀት ስፈልግ መከታውን ስፈልግ ምናምን እውቀት ምንድን ነው? የሆነ ቦታ እንኳን ዱብ ዱብ ሳትል በአንድ ጊዜ ከጎጃም ዘለው ወደ አኬ ውስጥ የምገበው ደንቆሮ እዛ ላንቀሳቀስ ሲሉ ሃይማኖት ውስጥ ልጥለቅ ብለህ ነው። ማናባ ይሰማል ስለ ሃይማኖት? ሚሰማ የለም። ቁጭ ብለህ ብሰብክ ራሱ ምክንያቱም ደህና ደህና ልጆች አሉ፣ እሳት የላሱ ልጆች አሉ። መስማት የሚፈልጉት ወንጌል ነው። ከፕሮቴስታንት ወንድሞቻቸው ጋር እንኳን ቁጭ ብለው እንኳን ሲወያዩ ከሁለቱም ጋር ደስ የሚላቸውን ነገር ይወስዳሉ። ሄድና ቤታቸው የማይነቃነቅ 10,000 ሰው ቁጭ ብሎ የሚሰማቸው ደህና ነገር ስላላቸው ነው። ቆሻሻ ይሄ በምበላበት አፍህ እንደ ጉማሬ እየተጸዳዳ ደግሞ ዘለ ወደ ቤተ ክርስቲያን ኦርቶዶክስ የተገነባችው በእኔ ደም ላይ ነው ልትልም ያምርሃል። እና እንደለመድከው ሂድና የሚከተሉን ደደቦችን ተረት እየነገርክ አስከትላቸው። ስለ ሃይማኖቱ ከሆነ የበረሃ አባቶች ነገሩኝ የምትለው ነገር አለ። የበረሃ አባቶች ስማርትፎን ይዘው ነው እንዴ በረሃ ውስጥ ቁጭ የሚሉት? ደደብ መሀይም እንዲህ ብሎ የሚጠይቅ ስለሆነ የበረሃ መናኝ ምን ሊሰራ ስማርትፎን ይዞ ወደ አንተ ጋር እየደወለ ይነግራል? የበረሃ አባቶች በቴሌግራም እንደጻፉልኝ፣ በዋትሳፕ እንደጻፉልኝ እንደዚህ ሂደህ የማይጠይቁ መንጋ መሀይሞችህን እነሱን ሂደህ እንደዛ አስተምራቸው እንጂ የበረሃ አባት ስማርትፎን ይዞ አታየኝ እኮ ዋትሳፕ እየደወለ ጸሎቱን ትቶ ለጸሎትና ለዓለም በቃኝ ብሎ በረሃ ውስጥ የገባ አባት አንተ ጋር ዋትሳፕ ሲደውልልህ አልታየኝም? ደድብ እንዲህ ምንም የእጅ ተረትን እናቴ ትሙት እና ከሃይማኖት ላይ ውረድ። እዛ ተንቦጫረቅ እዛ ቆይ ገብተበታል ፖለቲካ ውስጥ ተንቦጫረቅ ናኬን ምናምን ተዋቸው። ለምን እኔ ሃይማኖተኛ አይደለሁም። ይኸው አሁንም እየተሳደብኩ አይደል? እኔ ሃይማኖተኛ አይደለሁም። ሃይማኖቴ ግን አሁን ኦርቶዶክስ እንድትነካብኝ አልፈልግም፣ ደስ አይለኝም። እንደ አንድ ኦርቶዶክስ ግን አኬ ምንም በቃ በጣም ሩቅህ ነው ሩቅህ እንኳን በመሰላል በድሮን አደርስበትም በላይ ነው በሃይማኖት ውስጥ ከሆነ። ምክንያቱም ሃይማኖቷ እንድትመሰገን ካረጉ ኦርቶዶክስ ልጆች መካከል እና አኬና የእሱ ጓደኞች ናቸው። ሳይሳደቡ እንዳንተ በስመ አብ ወልድ ብሎ ጀምሮ እናትህ እንዲትሆን ብለው ሳይወጡ በስነ ስርዓት ገብቶ በስነ ስርዓት ተወያይቶ በስነ ስርዓት አስተምሮ የሚወጡ ጨዋ፣ በትክክልም ደግሞ ፍሬዎቼን እንትን በፍሬያቸው ታውቃቸዋላችሁ ነው የሚለው መጽሐፉ ላይ። በፍሬያቸው ባፈሩት ነገር ከየት እንደመጡ የማን እንደሆኑ የሚታወቁ ልጆች ናቸው። እና እነሱ ላይ ውረድ አንተ ሙሉ መሀይም ጥንቅቅ ያልክ ዓለም አቀፍ ቅሽር ያልክ ደንቆሮ እዛው አርፈ ፖለቲካ ውስጥ ተግማማ።
ሃይማኖቱን ተውልን። እኛ ያልገባንም ብዙ መልስ እየመለሱልን ስለሆነ ማለት ነው። እና ምንም ያልገባኝን እኔ እንኳን ስንት ነገር ከነሱ አውቄያለሁ። ምንም በቃ እንግዲህ እኔ ብዙ ጊዜ ቤተክርስቲያን ውስጥ ኑሬያለሁ። ያልገቡኝም ብዙ ጥያቄዎች የፈቱልኝ ልጆች ናቸው። እናንተ አንድ የፈታልኝ ነገር የለም። የምትያዝም አይደለም ሲጀመር ደንቆሮ። አንዴ ጎጃም ፖለቲካ ውስጥ ራሱ፣ አንዴ ወሎ፣ አንዴ ሸዋ፣ አንዴ ጎንደር ዊኒት ዊኒት የምትል እዛው መሀይሞችን ሰብስበ ተንቦጫረቅ እንዳመጣ ወደ ሃይማኖቱ ዘ እከካ የእመቤቴን ስዕል እንደዚህ አምጥተህ እዚህ ጋር ቁጭ ብለህ አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች አንተ ደንቆሮ mute አድርጎ mute አድርጎ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ አቤቱ ወደ ፈተናም አታስገባን እና ሻፍርት ብላች ምና አጥፋት አጥፋት። አቤቱ የበደሉንን ይቅር እንድንል ግደላቸው ግደላቸው ጨርሳቸው። አሜን አሜን አሜን። እኛም የበደሉን ይቅር እንድንል አቤቱ አንተም ይቅር በለን። አሜን አሜን አሜን። አባላችሁ እርስ በርስ አበላችሁ። እመቤታችን ቅድስት ድንግል ማርያም ወይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ዝም በላተ ባንዳ ባንዳ ሻንጉ አቤቱ የበደሉ ይህን ጸሎት ብለህ የምታስብ ደንቆሮ አባታችን ሆይ ብሎ ገብቶ አያውቁም። ቆሻሻ። አረ ዶንኪ ቲዩብን እኮ ለመምታት እሸቱን እንዴት እንዳዘመተበት ክርስቶስን ስላልተሳካለት እኮ ነው። ክርስቶስን እንግዲህ ዶንኪ ቲዩብ አይመለከተውም ሲጀምር። እሸቱ ምን አገባው ስለ ቤተ ክርስቲያን? አይመለከ ዓለማዊ ሰው እኮ ነው እሸቱ መለሰ፣ የቤተ ክርስቲያን ሰው አይደለም። ግን እዛ ህይወቱ ውስጥ ምን ይላል? ቤተ ክርስቲያንን ያገለግላል። ማንም ሰው ያልሄደበት ገዳማቶች እየሄደ ውሃ፣ ትራክተር ምን ምን ያደርጋል አይደል እንዴ? እሸቱ እንደዚህ ያደርጋል። ግን ስራው ግን ምንድን ነው? ዓለማዊ ስራ ነው የሚሰራው። ዲያቆን አይደለ፣ መዘምራን አይደለ። በቃ እንደ አንድ ምዕመን ለቤተ ክርስቲያን ግን ጥሩ ልጅ ነው እሸቱ መለሰ። አለቀ እንጂ ኮሜዲያን እኮ ነው። እሱ ላይ እንኳን የሃይማኖት አባቶች ስለተቀበሉት፣ ተቀባይነቱን አይተው ደግሞ አግዘን ስላሉት፣ እምቢ ስላላቸው፣ እምቢ ስላላላቸው፣ እሺ ብሎ ስለታዘዘ ለአባቶች ሄዶ ገዳማቶችን ስለረዳ፣ ለገዳም ማሰሪያ ብር ስላሰባሰበ ብቻ አይኑ ደም ለብሶ እሸቱ ላይ ዘመተ፣ አልተሳካለትም። ከዛስ ዲያቆን ሄኖክ መጣ። ለምን ምን ብሎ ስለመጣ? አላፍ ዝማሬ፣ በቃ አላፍ ዝማሬ። እንዴት ጥለት የሌለው ልብስ አስለብሰ ይሄ ፕሮቴስታንት እንትን ነው ምናምን ምንም የማይገናኝ ሊያስመታ ሞከረ፣ አልሆነም። አሁን እንደምታዩት ነው። አላፍ ዝማሬ ቀስ በቀስ ስለዛውም ዓለም አቀፍ መሆኑ የማይቀር ነው በዚሁ ከቀጠለ። አሁን ጠጠር መጣያ እስከሌለ ድረስ ሄዶ ሰው እግዚአብሔርን አምላኩን የሚያመሰግንበትን ፕሮግራም መስርቷል። አለቀ አለቀ። ይሄ ነው። አሁን ደግሞ ማን ላይ መጣ? እዚህ social media ላይ ተቀባይነት ያላቸው፣ ጥያቄ ቢጠየቅ መጥተው የሚመልሱ እነ አኬ ናቸው፣ እነ ልደተ ናቸው፣ እነ ፈለገ አትናቴዎስ እና የእነሱ ጓደኞች ናቸው። ከሌላ ወንድሞቻቸው ጋር፣ ከፕሮቴስታንት ወንድሞቻቸው ጋር የሚሆን ከሙስሊም ወዳጆቻቸው ጋር ቁጭ ብለው በስነ ስርዓት በጥያቄ ሳይሰዳደቡ የሚመልሱት የሚያስረዱት እነሱ ናቸው። ከዛ አሁን አጋንንትህ አይንህ እነሱ ላይ እንዲተከል አደረገ ማለት ነው። የግል ቅናትህን ደግሞ የሃይማኖት ተቆርቋሪ መስለ የኢትዮጵያ ኦርቶዶክስ ማፈር ካለባት እንደ ምእመንም ምእመኗ ስለሆንክ ብቻ ማፈር ካለባት በአንተ ነው። በአንተ የለም። እንደዚህ አይነት ጸሎት እኮ የለም እንዴ የለም። እመቤታችን ቅድስት ድንግል ማርያም ወይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ውጣ አንተ ስኳድ ደንቆሮ ውጣ። እናም አቤቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ ሲል አሜን እንኳን ሳይል ነው። ውጣ ውጣ አንተ ውጣ ደደብ ምን ትሰራለህ እዚህ? ሂድ ወደዛ። አቤቱ አባላች እንዲህ አይነት ጸሎትን ኦርቶዶክስ አላት እንዲህ የላትም፣ ስለሌላት ነው። ዳዊት እያነበነብክ ራሱ ቆመ ብትውል እኔ አንተን አላምንም ደንቆሮ። አሁን ፖለቲካ ውስጥ ጎጃም እየረገጠህ ነው። ጎንደርም እገባለሁ ትል እየረገጠህ ነው። ሸዋም ወሎም እየረገጠህ ነው። So መፈናፈኛ ስታጣ ደግሞ አኬን አስታከ ወደ ኦርቶዶክስ ልገባ ማለት ነው። ደንቆሮ እስስት ይቅርበኝ፣ እስስት ይቅርበኝ፣ ይቅርበኝ፣ እስስት ይቅርበኝ። የእውነቴን ነው። የእውነት እስስትን ራሱ አግኝቼ አንቺ ዘመድኩን ብላት ታለቅሳለች። Okay, no, ክርስቶስን እኔ ቃሉ ላይ አልቀለድኩም። እኔ ቃሉ ላይ እየቀለድኩ አይደለም። እሺ HD እሱ የሚጸልየው ጸሎት ሲያደርግ አባታችን ሆይ እስኪ ሂዱ አይልም። ውሸቴን ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች ይልና commentate squad አንተ ምን አገባ ስለ ጸሎት የሚል እኮ ነው። ጸሎት አቋርጦ ይሄ ነው እና አኬ በስማም ብሎ እኮ አያገቡም። ጴንጤ ምና እንደዚህ ስላልክ ማናባ ይሰማል። ፕሮቴስታንቶች ራሱ ወደውት ቤቱ ቁጭ ብለው የሚማማሩት ልጅ ነው። ደንቆሮ ልቀቅ። አሁን ከነሱ አንድ አምስት ልጆች ስርዓት ያላቸው እንደውም የቤተ ክርስቲያኗን የሚያስመሰግኑ ሰዎች እዚህ social media ላይ ቀርተውልናል መሰለኝ። እነሱን ደግሞ እመታለሁ አብጧል፣ ምን ብሏል፣ ምን ብሏል። ደደብ ማን ዳን ተደሞ ያበጣለ እንዴ እከካም ደንቆሮ ምን አገባ? እንደ አንድ አማኝ አርፈ እመን። ንስሐ እስክገባ ፖለቲካ ውስጥ እዛው ተንቦጫረቅ ዘለህ ግን እንደው ሲጨንቀን ምን ሲለን ማረፊያ ስናጣ የምናርፍባቸውን ልጆች፣ መንፈሳችንን ሂደን የምናሳርፍባቸውን ልጆች ግን መተህ አፌን እከፍታለሁ እኔ ልክ አስገባለሁ ምናምን እከካ ደንቆሮ ማናባ ሲሰማ ነው ሲጀምር የሚሰማ ስታገኝ እኮ ነው። የለም እኔ እንዳንተ አይነት ጸሎትም ጸለይም አይቼም አላቅም፣ ዲያቆንም አይቼ አላቅም። እኔ ጨርሻለሁ። ከመጣሁ ማታ እመጣበታለሁ። ይሄ ማይም ግን እስኪ ይሄ እና አኬ ጋር ያላችሁ ሰዎች እንዳለ ፕሮቴስታንቶችን ብትሆኑ ዘመድኩን ጋር ገብተህ መወያየት አችልም። ዝርል አንተ መናፍቅ ምናምን ለማለት ነው የሚገባው። ዘመድኩን የእሱ ኦርቶዶክስነት እና ዲያቆንነት ይሄ ነው የሚመስለው። ሙስሊም መሳደብ ፕሮቴስታንትን ላይ አፉን መክፈት ነው ለእሱ ኦርቶዶክስነት። ኦርቶዶክስነት ስርዓት እንኳን እንደው የሚያኮራ የሚታየው እና አኬ ጋ ነው። እጅግ በጣም ስነ ስርዓት ያላቸው፣ ከአንደበታቸው ክፉ ማይወጣቸው፣ እንደ ተቃራኒ ቡድን እንኳን የሚባለው የፕሮቴስታንትም ይሁን የሌላው እንኳን እምነት ሃይማኖት እንኳን ቢናገራቸው የማይናገሩ በስነ ስርዓት ለመመለስ ጥረት የሚያደርጉ ልጆች ናቸው። ማመስገን ካለብህ አመስግናቸው። ለዚህ ኦርቶዶክስ እምነትን በስነ ስርዓት በምስጋና ካስጠሩልህ ልጆች መካከል አሁን የመጡ ጸጋውን ያብዛላቸው ተብሎ ይመረቃል እንጂ አሁን ሰው ሲከተሉ ልቡ አብጧል፣ አተነፍሰዋለሁ። ይሄ የግል ምቀኝነትና ቅናት ነው። ደደብ እንኳን 10,000 ሰው ለምን ከፈለገ 10 ሚሊዮን ሰው ቁጭ ብሎ ያየውም። ያንተ ምን ተነካ? ደስ ሊል ነው የሚገባው እንደ አንድ እንትን የቤተ ክርስቲያኗ ልጅ። ምቀኛ አጋንንታም ይሄ አይነ ጥላ ገርጋሪ ወሰንጋላ ምናምን የሚባሉ አሉ። እንደዚህ ቦረንቲቻ አሉ፣ ቃልቻ እንዲህ አይነት መንፈሶች ተጠራቅመውብህ ነው። ሰዎች እንዴት ቁጭ ብሎ ይሰሟቸዋል ብለህ ቅናት ከጀመርክ በራሴ ቤተክርስቲያን ልጅ ደደብ በዛውንስ በጣም ተንበጫረቅ። በአፍህ ቀዘንክ፣ ዝም አልን። አእምሮ ድሮን የቀዘነው ዝም አልን። አሁን ደግሞ መጥተህ የእውነቴን ነው ቤተክርስቲያን ላይ ያሉ ልጆችን ደግሞ መንፈሳችንን የምናሳርፍባቸው ላይ መጥተህ ጨዋለሁ ደደብ። እንዳንተ አይነት ደንቆሮ የሚሰማ ሲኖር ነው ለመሰለ። አንደኛ ልጆቹ ቀድመውሃል፣ ቀድመውሃል፣ በልጠውሃል አይባልም እንደሚበልጡ ስለምታውቅ ቀድመውሃል ማለት ያፈሯቸው ልጆች እንኳን የሚከተሏቸው ልጆች ከሌላው እምነትም ያሉ ጭምር ስርዓታቸውን ያውቃሉ። በአንተ በገለሞተ እና በጋለሞተ አንደበት የሚወጣውን ነገር ማንም አሜን ብሎ የሚቀበል ሰው የለም። ደደብ እና አርፈህ ተቀመጥ። እዛው ፖለቲካ ውስጥ ተንቦጫረቅ። የፈረድባቸው የእንስሳ ስብስብ መንጋለህ እንደ ጦጣ አንዴ ከጎጃም ጎንደር፣ ከጎንደር ሸዋ፣ ከሸዋ ወሎ እየተንፈራገጥክ ሆድህን አርፈህ ሙላ። ቤተክርስቲያኗ ላይ ግን እንዳትመጣብን። ቢያንስ እንኳን አንድ የሚያደርገን ነገር እሷ አለች። ገባ? ጎጥ ቢለያይ በጎጥ መብላት ትችላለህ። ጎጃምን ተሳድበህ ከጎንደር መብላት ትችላለህ። ጎንደርን ተሳድበህ ከጎጃም መብላት ትችላለህ። ወሎን ተሳድበህ ከሸዋ መብላት ትችላለህ። ሸዋን ተሳድበህ ከወሎ መብላት ትችላለህ። ኦርቶዶክስን ግን ተሳድበህ ከማንም አባህ አትበላም። ለምን? እነዚህ እኔ እንደ ግል በዚህ ሰዓት social media ው ላይ ከምኮራባቸው ልጆች ውስጥ እነሱ ናቸው። ስርዓት ያለ እንደ ቤተክርስቲያኑን ካስመሰገኑ አይቀር ቤተክርስቲያኗ እነ አኬም አሉላት፣ እነ ፈለገ አሉላት፣ እነ ልደት አሉላት ይባላል እንጂ እነ ዘመድኩን አሉላት ማንም አይልም። ደንቆረና ይሄ የታወቀ ነው። አፍን ስለከፈትክ ኦርቶዶክስ የሆንክ ነው እንትን የሆነ ዲያቆን ድቁንናህን ራሱ እስልምናን በመሳደብና ፕሮቴስታንት ላይ በማቀርሸት ነው መሰለኝ የያዝከው። እሱም ዲያቆን ከሆንክ ነው። አንድ ቀን እኔ ወንጌል ስትናገር አላቅም። ሌላው ተረት ነው የምተረተው። መሀይም መሀት ይከተልሃል። የበረሃ አባቶች ዋትሳፕ ላይ ደውለውልኝ እንዲህ ብለዋል። የበረሃ አባቶች ቴሌግራም ላይ ጽፈውልኝ አስባችሁታል? የበረሃ አባቶች የበረሃ መናንያን ይቅርና ደብረ ሊባኖስ እንኳን ያለው መናኝ እኮ ስማርትፎን እኮ የለውም። እንግዲህ ዓለም አስጠልተው በረሃ ውስጥ ያለ መናኝ ደግሞ ስማርትፎን ይዞ ለዘመድኩን ቴሌግራም ሲጽፍለትና ሲደውልለትና ትንቢት ሲነግሩ አስባችሁታል? እንዲህ አይነት ቀደዳን ይዘህ ዝም ብለህ ለሚከተሉ ለደናቁርታን እንትን በል። እነዚህ ግን ወንጌል በትክክል ለኦርቶዶክስ ልጆች ያስተማሩ፣ በሌላ በኩል ያሉትን ጥያቄዎች የመለሱ ልጆች ናቸው። እነሱ ላይ እንዳመጣ አንተ ሙሉ መሀይም። እሺ፣ አመሰግናለሁ። የማታ ሰው ይበለን። በጣም አናዶኝ ስለገባው ነው። እሺ፣ ቆሻሻ ቀዘናውንስ ነባቱ አድርጉ ነው የሚል